10 ወሳኝ የሰነፍ ሰዎች ባህሪያት። ሰነፍ ነኝ አይደለሁም ምናምን እያላችሁ ለምትወዛገቡ ሰዎች ግልጽ ላረግላችሁ ነው። 10 የሰነፍ ሰዎችን ባህሪያት በዚህ ቪዲዮ አካፍላችኋለሁ። በተቻላችሁ አቅም ያገኛችሁትን ባህሪ ከራሳችሁ ላይ ለማስወገድ ጣሩ፣ ስሩ፣ ወጥራችሁ ስሩ። ታላቁ ሊቃውንት ሊቅነት ነኝ። አብራችሁኝ ቆዩ። ብዙ ባህሪያት ይኖራሉ በእርግጠኝነት ስንፍናን የሚገልጹና እኔ በዋነኝነት ስንፍናን በጣም ነው የምጠላው፣ የምቃወመው፣ ማወግዘው ነው የሚባለው። I don't like being fool or stupid or weak እና እነዚህ ነገሮች በዋነኝነት ግን እነዚህ 10 ባህሪያት ካሉባችሁ ማስተካከል ግዴታ አለባችሁ። ሰነፍ ሰዎችን እነዚህ ለየት ስለሚያደርጉ የመጀመሪያው ባህሪ ሰነፍ ሰዎች ያላቸው they are afraid to say no ወይም they can't say no most of the time። በጣም ስቲቭ ጆብስ የምወድለት አባባል አለ፣ "Say no thousand times" ይላል። የምሬ ነው የምላችሁ። ሰነፍ ሰዎች no ማለት አይመቻቸውም። በተለይ የማይፈልጉትን ነገር፣ በሰዎች ተጽዕኖ ማድረግ የሌሉባቸው ነገሮች ሲመጡ no የማለት አቅሙ ችሎታው የላቸውም። ስለዚህ they are always afraid፣ confidence ኡ ስለሌላቸው፣ እምነቱ ስለሌላቸው፣ ከራሳቸው ጋር የመተዋወቁ ነገር ስለሌላቸው ነገሮችን በይሉኝታ መከወን እንጂ የሚያምኑበትን ነገር ወደ ማድረግ አቋም ይዘው የሚሄዱ ሰዎች አይደሉም። This is a bad habit፣ በጣም መጥፎ ባህሪ ነው። በጣም በነገራችን ላይ ዓለማችን ላይ ሰዎች ብዙ ጥናቶች ተደርገዋል። ሲሞቱ ከሚናገሯቸው ነገሮች ምን አለ ለራሴ እውነት ሆኜ፣ like being true to yourself አለ አይደል? ለራሴ እውነት ሆኜ ሳልዋሸው no ማለት ያሉብኝን ነገሮች no ብዬ ብኖር ኖሮ ነው የሚሉት አብዛኛው ሰው regret። ስለዚህ ሰነፍ ከሆናችሁ ብዙ ጊዜ no ማለትን ትፈራላችሁ። ስለዚህ start saying no፣ especially ለማታምኑበት ነገር፣ ለማትወዱት ነገር፣ ለማትፈልጉት ነገር no የማለት አቅም፣ ችሎታ፣ mindset ን አዳብሩ። ሁለተኛው ባህሪ ላይ ልምጣ። ሁለተኛው የሰነፍ ሰዎች ባህሪ የሱስ ባሪያ ናቸው። Goddamn ሱሰኞች መጣሁላችሁ። የምሬ ነው የምላችሁ። ሰነፎች በጣም ሱሰኛ ናቸው። ሱስ ስላችሁ ይሄ normally የሚታወቁት አልኮሆል፣ like smoking፣ ሲጃራ፣ ጫት ምናምን ብቻ እንዳይመስላችሁ። Including social media፣ including coffee፣ including some ሱስስ like speaking, talking always ምናምን ወሬ ሁላ ሊሆን ይችላል። ብዙ አይነት ሱሶች አሉና ለነዛ ነገሮች ተገዢ ናቸው። Which means እነዛ external ነገሮች ናቸው እነሱን የሚያዟቸው። ሰነፎች ስትሆኑ የሆነ ቁስ፣ የሆነ እቃ፣ የሆነ ተራ ነገር ይሄን ምርጥ የምትሉትን፣ ሊቅ የምትሉትን ፈጣሪ የሰራውን ማንነት ያዘዋል። Which is a sign of weakness. So you have to stop። የሆነ ሱስ ካለባችሁ ማቆም አለባችሁ። ሱሱ እንዲያዛችሁ ማድረግን ማቆም አለባችሁ። የዛኔ ነው strong mentality ያችሁ፣ ሊቅ ማንነታችሁ የሚወጣው። ስለዚህ ሰነፎች ብዙ ጊዜ ግን ለሱሳቸው ተገዢ ናቸው። ይሄ ባህሪ ካለባችሁ stop it። ወደ ሶስተኛው ልምጣላችሁ። ሶስተኛው የሰነፍ ሰዎች ባህሪ ሁሌ ሀሜተኛ ናቸው። ሁሌ ስለሆነ ሰው ሲያወሩ ነው የሚውሉት ቀኑ ሙሉ። Goddamn ምን ያህል effective የሆነ time ተሰጥቷቸው፣ ምርጥ የሚባል ህይወትን የመሰለ ስጦታ ተሰጥቷቸው እነሱ ስለሌላ ሰው ነው የሚያወሩት። ይሄን ማንነት አያውቁትም። ይሄን ሊቅነታቸውን አይረዱም። This is a sign። በነገራችን ላይ እንዲህ አይነት habit ካለባችሁ guys, stop talking bullshit about others። ምንድን ነው የእናንተ ህይወት? የቱ ጋር ነው ያላችሁት? ምን እየሰራችሁ? ምን አይነት mark እዚህ ምድር ላይ legend ሆናችሁ እንዴት ነው የምታልፉት? ምን አይነት ነገሮችን ነው መፍጠር ያለባችሁ? That should be your focus። Stop gossiping about others። ይሄ ስለሌላው ሀሜት ወሬ፣ የሀበሻ በተለይ ይሄ ቡና ጠጡ ምናምን፣ stop it። የምሬ ነው የምላችሁ። ሰነፎች ይሄ ባህሪ አለባችሁ። ካለባችሁ crush it። አራተኛው የሰነፎች ባህሪ ትችትን የመቋቋም አቅምና ብቃት የላቸውም። They can't handle it. They are so fucking weak። ሰነፍ ስለሆኑ መቋቋም ስለማይችሉ ሰዎች ከተቿቸው አለቀላቸው። ቀናቸው ነው የሚበላሸው፣ ስራቸው ነው የሚበላሸው፣ አረማመዳቸው ነው የሚጠፋባቸው። That's a sign you are weak። Mentally strong እንዳልሆናችሁ ምልክት ነች። Criticism፣ ሰዎች ሲተቿችሁ፣ comment ላይ negative ነገር ሲሰጧችሁ የምትሰበሩ፣ የምትሸማቀቁ፣ ወይኔ እንዲህ አለኝ እኮ፣ እንዲህ አለችኝ እኮ የምትሉ ሰዎች ከሆናችሁ the best sign of being weak እሱ ነው፣ ወይም የስንፍና ምልክት ነው። Guys፣ ካለባችሁ ይሄ ባህሪ ማስወጣት አለባችሁ፣ መለማመድ አለባችሁ ያን ነገር። አሁን ባህሪውን አወቃችሁ ማለት ወደ solution ትመጣላችሁ ማለት ነው። የሊቃውንትና የሊቅነት ዓላማ ደግሞ መፍትሄ መስጠት ነው። ስለዚህ ሰዎች comment ሲያደርጋችሁ criticism ን መቋቋም የማትችሉ ሰዎች ከሆናችሁ you are a weak man, bro። Like እውነትን ስለምወድ ተቀበሉሽ። ስለዚህ ያ ባህሪ ካለባችሁ ለማስተካከል ስሩ። ሌላኛው የሰነፎች ባህሪ አምስተኛው በሌሎች ተጽዕኖ ስር በቀላሉ ይወድቃሉ።
የሆነን ሰው ሲመጣ easily ያምኑታል። These days በጣም የብዙ ሰው ችግር ነው። በጣም ሰዎችን የማመን፣ በሰዎች influence ውስጥ በአጭር ጊዜ ውስጥ የመውደቅ አይነት ማንነትና ባህሪ ነው ያላቸው። የራሳቸው አቋም ስለሌላቸው ሰዎችን ከፍ አድርጎ የማየትና ራሳቸውን ዝቅ የማድረግ value ስላላቸው most of the time influenced ይሆናል። Which means ሰዎች abuse ያደርጓቸዋል፣ manipulate ያደርጓቸዋል። ሰዎች ለሚፈልጓቸው ዓላማ ሰነፍ ሰዎች ይጠቀማቸዋል። Like እንደዚ አይነት ሰው ናችሁ guys። ይሄ ባህሪ ካለባችሁ you need to solve it፣ ማስወገድ አለባችሁ። Easily influenced መሆን የለባችሁም። አቋም ቅርጽ ያለው ሰው መሆን አለባችሁ። ያ ማለት ጡንቻ ምናምን አይደለም። Mental, I'm talking about this። ሊቅነት is all about this። ስለዚህ ሰነፍ ሰዎች ሌላው ባህሪያቸው easily influenced የመሆን ባህሪ ያለባቸው፣ አስተካክሉት ካለባችሁ። ስድስተኛው የሰነፍ ሰዎች ባህሪ they got no discipline at all። አይገርማችሁ? Action ለመውሰድ፣ የተግባር ሰው ለመሆን ዲሲፕሊን የሚባለው character ባህሪ ውስጣቸው የለም። ራሳቸውን push ማድረግ፣ ራሳቸውን ገፋ አድርገው ጨከን አድርገው ከእንቅልፋቸው ተነስቶ ነገሮችን የመከወን፣ ሲደብራቸው ነገሮችን የማድረግ አቅምና ብቃት፣ I'm sorry guys፣ እንዲህ አይነት ሰው ከሆናችሁ you are a weak man። በዚህ ዘመን፣ በእኛ competition ዘመን if you are a weak man የት እንደምትሆኑ ደግሞ አስቡት። Guys, you need to build discipline, you need to take action። ህልማችሁ ላይ፣ ራዕያችሁ ላይ፣ ራሳችሁን ማሳደግ ላይ፣ ቤተሰብን ማሳደግ ላይ፣ ቪዲዮ መስራት ላይ፣ content create, whatever it is in life, you need to build discipline። ሰነፍ ሰዎች ግን ዲሲፕሊን የላቸውም። የሚገርም ባህሪ ነው። ዲሲፕሊን ከሌላችሁ you need to work on it፣ ማስተካከል ማሳደግ አለባችሁ። የት? እዚሁ ሊቅነት ጋር። ወደ ሰባተኛው ባህሪ ልምጣላችሁ። ሰባተኛው የሰነፍ ሰዎች ባህሪ they always blame others፣ ሁሌም ሰዎችን የመውቀስ፣ ሰዎችን የመተቸት ባህሪ አለባቸው። ለደረሱበትም ቦታ ላልደረሱበትም ቦታ፣ ላሳኳቸው ነገሮችም ላሳኩት ነገርም ላላሳኩት ነገርም ሌሎችን የመውቀስ ወይም ለሌሎች ኃላፊነት የመስጠት ባህሪ አለባቸው። እንደዛ አይነት ሰው ናችሁ። You guys have to change yourself። በጣም ራሳችሁን መቀየር አለባችሁ ማለት ነው። You need to take full responsibility about your life። ይህችን አረፍተ ነገር በጣም በ mentor ኤ አስታውሳታለሁ። 30 40 ጊዜ ይነግረኛል። የትም ሀገር ሁን፣ ምንም አይነት ሁኔታዎች ውስጥ ሁን፣ ምንም አይነት መከራ ውስጥ ሁን፣ you have to take full responsibility። ሙሉ ኃላፊነት የመውሰድ ባህሪ ይኖርብሃል። ሰነፍ ከሆንክ ግን ብዙ ጊዜ ኃላፊነት አትወስድም። ሀገርን እየወቀስክ፣ ቤተሰብ እየወቀስክ፣ ጓደኛን እየወቀስክ፣ even ራስን እየወቀስክ እድሜህን waste ነው የምታረገው። ይሄ ባህሪ ካለባችሁ አስተካክሉት guys። ስምንተኛው የሰነፍ ሰዎች ባህሪ የአጭር ጊዜ ደስታን ሁሌ ይፈልጋሉ። ይሄ ባህሪ ካለባችሁ አስተካክሉት። የምሬ ነው የምላችሁ። እቺ short pleasure የምንላት ነገር አለች አይደል? በትንሽዬ ነገር መደሰት፣ የሆነች ነገርን አድርጎ መደሰት instead of ትልቅ ነገርን የሚያመጣ discipline ንና comfort ን ከመተው ይልቅ ሰነፍ ሰዎች እቺ ትንሽዬ ደስታ የምሰጣቸውን ነገር ላይ ነው more የሚያተኩሩት። ይሄ ባህሪ ያለባችሁ guys, you have to wake up። የምሬ ነው የምላችሁ። እነዚህ ባህሪዎች ካሉባችሁ፣ የስንፍና ባህሪዎች፣ ይሄ ለእናንተ wake up call መሆን አለበት። ይሄ ቪዲዮ seriously እዩት ነገሮችን። ሰነፍ ሰዎች ብዙ ጊዜ የአጭር ጊዜ ደስታ፣ የአጭር ጊዜ እርካታ፣ የአጭር ጊዜ የሆነ pleasure ነው የሚፈልጉት። እንዲህ አይነት ባህሪ ካለባችሁ change it, guys። ይሄ መለያቸው ነው የነሱ። Strong mentality ን build ለማድረግ easily የሚገኝን pleasure ሳይሆን through long time የሚገኝን ትርጉም የሚሰጥን ነገር፣ ትርጉም የሚሰጣችሁን ስኬትና ለውጥ ነው ማጋበስ ያለባችሁ፣ ማዳበር ያለባችሁ፣ ማሳደግ ያለባችሁ። So ይሄ ባህሪ ካለባችሁ crush it፣ አስወግዱት በእናታችሁ። ዘጠነኛው የሰነፍ ሰዎች ባህሪ they lack self esteem። በጣም እኔ ሁሌ ያካፍላችኋለሁ። አስተማሪ በህይወት ሊቅ የምትፈልገውን ህይወት መስራት ከፈለግ ማድረግ ያለብህ ነገር ወሳኙ ለራስህ ትልቅ ክብር፣ ትልቅ ቦታ ይኖርህ ነው ያለኝ። አደራ። ሰነፍ ከሆናችሁ ብዙ ጊዜ ለራሳችሁ ክብር የላችሁ፣ ለራሳችሁ respect የላችሁም። ለራሳችሁ ክብርና respect ወይም self esteem ጥሩ ቦታ የላችሁ ማለት መገኘት የሌለባችሁ ቦታ ላይ ትገኛል። መስራት የሌለባችሁ ነገር ትሰራላችሁ። እንዳልኳችሁ እነዚህን ሁላ የስንፍና ምልክቶች ራሳችሁ ላይ ታስቀምጣላችሁ። እነሱን ለብሳችሁ የማትፈልጉትን ህይወት እየኖራችሁ ያማረራችሁ ታልፋላችሁ። Please፣ ይህን ደግሞ ሊቃውንትም ሊቅነትም recommend አያደርግም። ሊቅ ሆናችሁ የምትፈልጉ ከሆነ ከዚህ በፊት የጠቀስኳቸውን ዘጠኝ ባህሪዎች crush ማድረግ አለባችሁ። Strong mentality፣ strong mindset ማዳበር አለባችሁ። በዚህ ነው እኛ ታላቋ ሊቋን ኢትዮጵያን በ2063 የምንገነባው። 10ኛውን የስንፍና ባህሪ comment ላይ አስቀምጡልኝ።
More አስተማሪ ቪዲዮዎች የምትፈልጉ ከሆነ like አድርጉ። እንድሰራላችሁ የምትፈልጓቸው ሀሳቦች ካሉም comment ላይ አስቀምጡልኝ። በታላቅነቴ በሊቃውንትነቴ ማውቀውን እውቀት አካፍላችኋለሁ። በቀጣይ ቪዲዮ እስክንገናኝ ሰላም ሰላም ቆዩልኝ። ቻው።